ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። አመራሩ ተገደሉ። የከሚሴ ዋና አስተዳዳሪ በጥይት ተመተው መገደላቸው ተሰማ። አማራ ክልል ኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ ዛሬ ከቀኑ 7 ሰዓት ከ10 አካባቢ በተተኮሰባቸው ጥይት ሕይወታቸው ማለፉ ታውቋል። አቶ አህመድ አሊ ከሚሴ በሚገኘው ረፋኡል ረሽድ መስጂድ ጁምአ ሰላት ሰግደው ወደ መኖሪያ ቤታቸው ሲመለሱ ሰፈር አካባቢ እንደደረሱ በተተኮሰባቸው ጥይት ነው የተመቱት ተብሏል። ወደ ሕክምና ተቋም ቢወሰዱም በሕይወት መትረፍ እንዳልቻለ የመረጃ ምንጮቹ የጠቆሙ ሲሆን፣ በዚህ የተነሳ በከሚሴ ከተማ የባጃጅ እንቅስቃሴ ታግዷል ሲሉ ነዋሪዎች ተናግረዋል። ግድያው በማንና በምን እንደተፈጸመ የታወቀ ነገር የለምም ተብሏል። አፈ ጉባኤ ታገሰ ጫፎ የስራ ጊዜያቸውን ያጠናቀቁትን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አሰናበቱ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የስራ ጊዜያቸውን ያጠናቀቁትን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለን ያሰናበቱ ሲሆን፣ ዶክተር ዳንኤል በቀለ በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው ሰኔ 25 ቀን 2011 ዓ.ም መሾማቸው ይታወሳል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የአገልግሎት ጊዜያቸውን ያጠናቀቁትን ዋና ኮሚሽነር ዶክተር ዳንኤል በቀለን አሰናብተዋል። ዶክተር ዳንኤል በተሾሙበት በእነዚህ ዓመታት በተለያዩ የኢትዮጵያ ክፍሎች ለሚፈጠሩ የሰብአዊ መብት ጥሰቶች ድምፅ በመሆን እንዲሁም ለሰብአዊ መብት መከበር የተቻላቸውን ያህል ሲሰሩ መቆየታቸው የሚታወስ ነው። ከሀገር ውስጥ ወደ መጨረሻው ዜና ስናልፍ ገብረ ጉራቻ አካባቢ 100 የሚጠጉ ተማሪዎች በታጣቂዎች ታገቱ። ከአማራ ክልል ተነስተው ወደ ዋና ከተማ አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ተነገረ። አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኞች በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ለቢቢሲ ገልጸዋል። ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎች ደግሞ መለቀቃቸው ተነግሯል። ተማሪዎቹ መነሻቸውን ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ያደረጉ ሲሆን፣ ሲጓዙባቸው ከነበሩ ታታ ከሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ረቡዕ ሰኔ 25 2016 ዓ.ም ሸኔ ናቸው በተባሉ ታጣቂዎች መታገታቸው ተነግሯል። ሁለቱ አውቶቡሶች ከደባርቅ ዩኒቨርሲቲ፣ አንዱ አውቶቡስ ደግሞ ከባህር ዳር ከተማ መናኸሪያ ተነስተው ደጀን አድረው ወደ አዲስ አበባ በመጓዝ ላይ ያሉ በጎሐጽዮንና በቱሉ ሚልኪ መካከል ባለች ትንሽ መንደር ላይ እገታው እንደተፈጸመ ከእገታው ያመለጡ ሁለት ተማሪዎች ለቢቢሲ ተናግረዋል። አንድ የአራተኛ ዓመት ተማሪ አውቶቡሶቹ ተከታትለው ጠዋት 12 ሰዓት ላይ ከደጀን እንደተነሱና አባይ በረሃን ወጥተው ጎሃ ጽዮን ከተማ እንዳለፉ ተማሪው ሸኔ ናቸው ያላቸው ታጣቂዎች እገታውን እንደፈጸሙ ተናግሯል። ከፊት መሳሪያ ደቅነዋል፣ ስናይፐር ክላሽ ታጥቋል። መሳሪያ ደቅነው አስቆሙን። ከመኪናው ላይ ሁላችንን በዱላ እየመቱ አስወረዱን። ከዚያ በኋላ ወደ ጫካ ይዘውን ነው የሮጡት በማለት ስለ እገታው ቅጽበት ተናግሯል። አሰቃቂ ሲል ድርጊቱን የገለጸው ተማሪ ስድስት ሆነው ከእገታው በመደበቅ ማምለጣቸውን ተናግሯል። እኛ የሆነ ጫካ ቦታ ስንደርስ መንደር አገኘን፣ የገበሬ ቤት። ከዚያ ወደ ጎን ተነጥለን ስድስታችንም ቤት ውስጥ ገባን። እዚያም ተኝተን አመለጥን። እነሱም ሳያዩን አልፈውን ሄዱ። ትንሽ ቆይቶ መከላከያና ሚሊሻዎች ልዩ ኃይል ደረሰ ብሏል። ወደ ውጭ ዜና ስናልፍ ብሪታንያ አዲስ ጠቅላይ ሚኒስትር ሾመች። ይህንን ተከትሎም ላለፉት 14 ወራት የብሪታንያ ጠቅላይ ሚኒስትር የነበሩት ሪሺ ሱናክ ስልጣናቸውን አጥተዋል። የብሪታንያ ጠቅላይ ሚኒስትር የነበሩት ሪሺ ሱናክ ከወራት በፊት ምርጫ እንዲካሄድ መወሰናቸውን ተከትሎ በሀገሪቱ ከሰሞኑ ምርጫ የተካሄደ ሲሆን፣ በዚህ ምርጫ ላይም በኬር ስታርመር የሚመራው የሰራተኞች ፓርቲ ወግ አጥባቂ ፓርቲን በፍጹም የበላይነት አሸንፏል። ከፈረንጆቹ 2020 ጀምሮ የሰራተኞች ፓርቲን በመምራት የጀመሩ ሲሆን፣ ፓርቲያቸው ያገኘው ድል ከ85 ዓመት በኋላ የመጀመሪያው ነው ተብሏል። የብሪታንያ ሕግ አውጪ ምክር ቤት ካለው 650 መቀመጫ 412 መቀመጫዎችን የሰራተኞች ፓርቲ ሲያገኝ፣ ወግ አጥባቂ ፓርቲ ደግሞ 121 ወንበሮችን አግኝቷል። ይህን ተከትሎም ኬር ስታርመር አዲሱ የብሪታንያ ጠቅላይ ሚኒስትር ለመሆን ችሏል። የ61 ዓመቱ ስታርመር አዲሱ የብሪታንያ ጠቅላይ ሚኒስትር የሆኑ ሲሆን፣ ከፓርቲ ፖለቲካ ይልቅ ለሀገር ኢኮኖሚ መረጋጋት ቅድሚያ እንደሚሰጡ አስታውቋል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።